السلام عليكم ورحمة الله وبركاته። እንደተከበራችሁ እንዲሁም የተወደዳችሁ ውድ ዩቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁ። እንደምን አላችሁ? እንደምን ቆይታችኋል? በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። حبايبي في الله እንዴት ናችሁ? አላህ سبحانه وتعالى ሁላችንም ሰላም ያርግልን። በመቀጠል ደግሞ ዛሬ ይዤላችሁ የመጣሁት ነገር አለ። እውነት ለመናገር በጣም ስለገረመኝ ነው። የእኔ ቤቴን ዶክተር ቢከታተለው ደስ ይለኝ ነበረ። አንድ ዶክተር እንኳን ባገኝ እውነት ደስተኛ እሆን ነበረ። ማለት እኛ ሀገር ብቻ ይመስለኝ ነበር፣ ለካ እዚህም ሀገር ነው። ዶክተሮች ለምን በሰው ሕይወት ይጫወታሉ የሚለው ነው ዛሬ። እስኪ የምታውቁት ነገር ካለ ታሳውቁኛላችሁ። እውነት ለመናገር ለእኔ ህመሜ ሌላ ነው። የተሰጠኝ መድኃኒት ብዛቱ፣ በዛ ላይ የተሰጠኝ መድኃኒት ምንም የማይፈይድ ነው። ግን የሰው ህይወት ውድ አይደለችም እንዴ? ለምንድን ነው በህይወታችን ላይ የሚጫወቱት? ማለት የማይችሉት ነገር ከሆነ ደግሞ አንችልም ማለት ሰዋዊነት ነው አይደል? እውነት ይኸውላችሁ እኔ የያዘኝ እንደ ጉንፋን አይነት ነበረ። የተሰጠኝ መድኃኒት ግን ተመልከቱ፣ በጣም አጂብ የሆነ ነገር ነው። እኔ ደግሞ እውነት መስሎኝ ይሄንን መድኃኒት መጠቀም ጀመርኩኝ። ሲጠቀም ቢስሚላ ሰውነቴ የሆነ ነገር ነው የሆነልኝ። የሆነ በቃ የሚሰማኝ ስሜት የሆነ አላ ትል ምናምን ከውስጣችሁ እንደሚረማመድ አይነት ስሜት ነው እና የሚሰማችሁ። መድኃኒት የሰጡኝ መድኃኒት በጣም አጂብ የሆነ መድኃኒት ነው። ይሄ እንኳን ለማንኛውም ነገር ይሆናል፣ እንዲሁም አሪፍ ነው። እና ከዛ አንድ ቀን ወሰድኩት፣ በጣም ታምሜ ነበረ። ሁለት ቀን ሲደግሞ የባሰ ህመሜ የባሰ እንትን አያችሁ ሲወስደው የባሰ ህመም ተሰማኝ። በቃ መጀመሪያ ላይ የሌለ ህመም ነው የተሰማኝ። እንዴ ቆይ የተሰጠኝ መድኃኒት ምን አይነት ሆኖ ነው ይሄን ያክል ስሜት የሚሰማኝ አልኩኝና እስኪ እንደገና ወደ ዶክተር ጋር ውሰዱኝ ብዬ ዶክተር ጋር ወሰዱኝ። አሁንም ያው ዶክተሯ ይሄንን አይታ ሌላኛው ጥሩ ነው ምናምን አለች። እሱም ምርመራ ሳይመረምሩ ነው፣ የሚገርማችሁ ነገር ሳይመረምሩ ብለው የሆነ እንትን በማዳመጫ አይነት የሆነ ነገር እንደዚህ እንትን ብለው ሀራራ አዩ። ከዛ በኋላ በቃ ይሄንን መድኃኒት አሸከሙኝ። ከዛ እንዴ ዶክተር ይሄ እኮ ምንም ነገር አልጠቀመኝም፣ እንዴት ነው ነገሩ ሲላት፣ አይ ጥሩ ነው ብላ እንደገና እሷ ደግሞ ሌላ መድኃኒት አዘዘችኝ። እሺ ያልኩኝና ያንን መድኃኒት ይዤ ቤት መጣሁኝ ጥሩ ነው ብዬ። ከዛ ሲጠቀመው አሁንም ባሰብኝ። የሆነ እናንተ እኮ መድኃኒት ስትጠቀሙ ሊብስባችሁ ሳይሆን የሆነ ለውጥን ታገኛላችሁ። ገባችሁ? የሆነ የሚሰማችሁ ስሜት አለ። ሀራራችሁ በእናንተ በሰውነታችሁ የሚሰማ ስሜት የሆነ ህመሙ ይቀንስባችኋል ማለት ነው። ያ ስሜት ሲሰማችሁ እውነት ለመናገር ህመሙ ይቀንስባችኋል። እኔ ግን የሆነ በጣም ህመም እየተሰማኝ ነበረ። በጣም እኔ መድኃኒቱን እጠቀማለሁኝ፣ ህመሜ ግን የተለየ ነበረ። ጎሮሮዬ ልበላችሁ፣ ሰውነቴ ልበላችሁ፣ ቢስሚላ ከአነሁ ምንም ነገር የማልጠቀም አይነት ማለት ነው። ከዛ በኋላ አጋጣሚ በቃ ይሄ መድኃኒት ነገር ሳያመጣብኝ በፊት ቢቀርብኝ ይሻላል ብዬ መድኃኒቱን ተውኩኝ። መድኃኒቱ ትቼ ያኔ ያው ከቤት ውስጥ የምንጠቀመው ነገር መጠቀም ጀመርኩኝ። ከዛ አልሐምዱሊላ ቁርአን ቀርቼ፣ በዚሁ አጋጣሚ ቤተሰቦቼ እውነት ለመናገር አላህ ስብሓነሁ ወተዓላ ለእኛ ፈውስ፣ ቁርአን ለእኛ ለህመማችን፣ ለልባችን፣ ለድክመታችን፣ ለሁሉም ነገር ፈዋሽ እንደሆነ ነገረን አላህ ስብሓነሁ ወተዓላ፣ ሱብሓነላህ። እና ከዛ በኋላ በጣም አሞኝ ነበርና ያው ግማሾቻችሁ ታውቃላችሁ፣ ማደርግ ነገር ሳጣ ቁርአን ተቀርቶበት ውሃ፣ በውሃ ውስጥ ቁርአን የተቀራበት ውሃ መጣልኝና ያንን ነገር ጠጣሁኝ። አልሐምዱሊላህ በጣም ለውጥ አገኘሁበት ማለት ነው። የሆነ ጎሮሮዬን የሚያቃጥለኝ የነበረ፣ የሚያስመልሰኝ የነበረ በጣም ለውጥ አገኘሁበት። ብዙ ለውጥ እውነት ያንን ቁርአን የተቀራበት ውሃ ሲጠጣ ሱብሃንአላህ እኔ እንጃ ምን እንደሚላቸው አላቅምና በጣም ፈውስን አገኘሁበት። ከዛ በኋላ አልሐምዱሊላህ ቁርአኑን እየቀራሁት ምናምን እንደዚህ ሲመጣ ደግሞ በቃ የተረጋጋ መንፈስም አገኘሁኝ። ህመሙም ደግሞ እየቀለለኝ መጣ ማለት ነው። ግን እነዚህን መድኃኒቶችን ሲጠቀም ሱብሃነላህ በቃ ከውስጥ የሚሰማኝ ስሜት የተለየ ነበረ እና ቁርአን ፈዋሽ ሆነልኝ አልሐምዱሊላህ። ግን ብዙ ዶክተሮች ሀገራችን ላይ ብንሄድም በዚህ ሀገርም እነሱ በሚነግሩት ምክንያት ብዙ ሰዎች የሌላቸው ህመም የመጣላቸው ብዙ ሰዎችን አውቃለሁ። እርጉዝ ሆና ራሱ እኮ በቃ አንትን አይወለድም፣ ልጅሽ እንደዚህ ይሆናል፣ ልጅሽ እንደዚህ ነው፣ ወይ አንቺ ትሞች ያለሽ ወይ ልጅሽ ይሞታል፣ ከአንዳቸው አተርፉም፣ ብዙ ነገር ይላሉ። ከአነሆ የሰው ህይወት በእነሱ በእጃቸው እንዳለ አይነት ማለት ነው። ሱብሃን የአላህ ሱብሃነሁ ወተዓላ ተቆጣጣሪነትን እነሱ ራሳቸው አርግተው መቼም አላህ ሱብሃነሁ ወተዓላ እስካልቀደረን ድረስ እችን ምድር ለቀን መውጣት አንችልም። ረሱል ሰለላሁ ዐለይሂ ወሰለም ሰሒህ በሆነው ሀዲስ ላይ ምንድን ነው፣ አንድ የሰው ልጅ በዚች ዱንያ ላይ አላህ የከተበለትን ሳይጨርስ ሀታ አንድ የምትጎነጩት ውሃ እንኳን ያ ነገር ሳይቀር ሳትጎነጩት እችን ዱንያ ለቃችሁ አትወጡም ብሎናል ሰለዋቱላሂ ረቢ ወሰላሙሁ ዐለይህ። እና እውነት ነው። እና ግን ዶክተሮቹ ትክክለኛ ፈዋ እንትን ምርመራ ሳያደርጉ ትክክለኛ የሆነ ነገር ከአንቺ ጋራ ወይ ደግሞ ህመምሽን አውቀው ከህመምህ ወይ ከህመምሽ ጋራ የሚረማመድ መድኃኒት ማይሰጡ ከሆነ ይሄ በጣም አስቸጋሪ ነገር ነው። እናንተም ማለት በቃ በሌላ ነገር ላይ ነው የምንወድቀው። ለምሳሌ የሌለብን ህመም ይመጣብናል። በሆነ ነገር ላይ በቃ እንዴት እንደማስረዳቸው አላቅም። እውነት በጣም ገርሞኝ ነው። ግማሽ መድኃኒት ነው ያሳየኋቸው እና ይሄን ያክል መድኃኒት ያሸከሙኝ ህመም ምን እንደሆነ አለማወቅ ራሱ በጣም ነው የሚገርመኝ ማለት ነው። ምንድን ነው ያሉኝ? ይኸው እዚህ ጋር ብዙ መድኃኒት አለ የሰጡኝ ማለት ነው። አየር ስለተለዋወጠ ነው ምናምን አሉኝ። ህመሜ አየር ብቻ አልነበረም። አየር የተለዋወጠ ህመም እና ይሄ ምንም ነገር የሚያገናኘው ነገር የለምና እውነት ለመናገር ሁላችንም ጥንቃቄ ማድረግ ይኖርብናል ነው። እውነት ጥንቃቄ ማድረግ አለብን። ያገኘነው ነገር ዝም ብለን ከመውሰድ ጥንቃቄ እናድርግ። ያው እዚህም አሰሪዎችን ትክክለኛ ጥሩ ሐኪም ቤት አይወስዱም። ዝም ብለው ነው በቃ ለራሳቸው ሲሆንና እኛን ሲሆን እኩል አይደለም እና ያገኙት ሐኪም ቤት ነው የሚወስዱን። ያ ነገር በጣም አስቸጋሪ ነገር ነው እና ሁላችንም ይሄንን ነገር ጥንቃቄ ማድረግ አለብን። እውነት ለመናገር ጥንቃቄ ማድረግ አለብን። ይሄንን ይዤላችሁ የመጣሁት ደግሞ ብዙዎቻችን እንደዚህ ትንሽ ነገር ተመርምረን ሐኪም ቤት የተሰጠን መድኃኒት ነው ብለን የምንጠቀም ብዙዎች አለን እና ያ ነገር እንዳይሆን ጥንቃቄ እንደምናደርግ ነው። እውነት ለመናገር ለእኔ ያሸከሙኝ መድኃኒት ምንም ነገር በጣም እየገረመኝ ነው እና ከእንግዲህ አላህ ስብሓነሁ ወተዓላ ይህዲና እነሱን ትክክለኛ በትክክል ስራቸው እንደሚሰሩ አላህ ያድርጋቸው። እውነት ለመናገር በጣም ከባድ ነው እና በቃ ይሄን አክል ካልኳችሁ ያው መድኃኒቴን ላሳያችሁ ብዬ ነው። ሐኪሞቹም የሚያደርጉት ግፍን ሊያሳያችሁ ፈልጌ ነው። እና ያው በትክክል ምናልባት ህመሜ ሆኖም ይሄ መድኃኒት አሸክሞኝ ሊሆንም ይችላል። ብቻ አላሁ አለም፣ አላህ ነው የሚያውቀው።
ግን አማና ነው፣ የሰው ህይወት አማና ነው። እውነት ለመናገር በአላህ ዘንዳ በጣም ይጠየቁበታል እና ይሄንን አማናቸው ደግሞ በሚገባ ሊወጡት ይገባል። ዝም ብለው አይደለም ተምረው በዚህ ላይ እንትን ያለው፣ የሰው ህይወትን ለማትረፍ እስከሆነ ድረስ እውነት ለመናገር የሰው ህይወት ማትረፍ አለባቸው እና ይህንን ሌላችሁ ነው የመጣሁት ወዳጆቼ። እናንተም ደግሞ እስኪ የገጠማችሁ ገጠመኝ ሊኖራችሁ ይችላል እና ያንን የገጠማችሁ ገጠመኝን እንድታካፍሉኝ comment ላይ አስቀምጡኝ። ሁላችንም የታዘብነው ነገር ሊኖር ይችላል። በህይወታችን ደርሶልን ሊሆን ይችላል። አሊያም ደግሞ ከቤተሰቦቻችን ብዙ ነገር እናያለን እና ምናልባት እንደዚህ አይነት ከገጠማችሁ ወይ ደግሞ ያያችሁት ነገር ካለ እናንተም በ comment አካፍሉኝ እላለሁኝ። ይሄንን ቻናል ስትመለከቱ የመጀመሪያችሁ ከሆነ like፣ share፣ subscribe አድርጉ። እንዲሁም ነባሮች ደግሞ እንደተለመደው comment ኣችሁ፣ like ኣችሁ፣ share ኣችሁ እንዳይለየን እንላለን። بارك الله فيكم وبالله التوفيق። والسلام عليكم ورحمة الله وبركاته።